ልመልስልህ ቦታው ላይ። وإن شئت ከፈለክ ደግሞ صبرت ولك الجنة፣ ታገስና ላንተ ጀነት አለህ አሉት። አቡ ቀታዳ ግን አንድ ምርጫ መረጠ። የአላህ መልእክተኛ አለ። ምክንያቱን አቀረበ። أنا رجل حبب إلي النساء፣ እኔ ሴቶችን በጣም መወድ ሰው ነኝ። ስፈጠር ሴቶችን እወዳለሁ። ሚስት ማግባት፣ መጨመር፣ ሴቶች ጋር መዝናናት የምወድ ሰው ነኝ። ምናልባትም አይኔ እንዲፈሶ ሴት ስታይ ፍላጎቷ ሊቀንስ ይችላል። የምጠይቃትን ሴት ላላገኝ ይችላለሁ። የአላህ መልእክተኛ አይኔን ወደ ቦታው መልሱልኝ፣ الجنة إن شاء الله አላቸው። ጀነት ኢንሻአላህ ባላህ ፍቃድ ጀነት እናገኘዋለን አላቸው። እዚህ ቦታ ላይ ይላል راوي الحديث فضحك النبي صلى الله عليه وسلم፣ መልእክተኛው ፈገግ አሉ። የአቡ ቀታዳ አቀራረብ ገርሟቸው ከዛም አነሱና አይኑን አይኑ ውስጥ ከተው እጃቸውን አሳረፉበት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጃቸውን ከአይኑ ላይ ሲያነሱት የትኛው አይኑ እንደተጎዳ ማወቅ እስካንችል ድረስ ደረስን ይላሉ ሰሐቦቹ። ከበው ነው ይህን ተአምር የሚመለከቱት። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም አስገራሚ ተአምራቶች ውስጥ አንዱ ነው። ከዚህ ታሪክ ምን እንማራለን? في ذكر المعجزات፣ ሙዕጂዛዎችን ስናነሳ የምናወጣው አስተምህሮት ይኖረናል። አንደኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ነቢይ መሆናቸው ተአምራታቸውን ተመለከትን። ሁለተኛ እና አቡ ቀታዳ ረዲየላሁ ተዓላ አንሁም ለእስልምና የከፈሉትን አስቸጋሪ ፈተና እንመለከታለን። ግማሹ እግሩ ተቆርጧል፣ ሌላው ሕይወቱን አጥቷል፣ ሌላው አይኑ ጠፍቷል። በርካታ ነው። ይሄ ምናልባት በተአምር ስለተመለሰ ነው ታሪኩ ነው የተዘገበ እንጂ ብዙ ነገሮች ተከስተዋልና ለዲናቸው የከፈሉትን መስዋዕትነት እንመለከታለን። ሶስተኛ ሰሃቦችም ቢሆን የተለያየ ስሜትና ፍላጎት እንዳላቸው እንመለከታለን። አቡ ቀታዳ አይኔን መልሱልኝ والجنة إن شاء الله አለ። ኢንሻአላህ هو من أهل الجنة بإذن الله። ምነው አላህ رضي الله عنهم ورضوا عنه ብሏቸዋል ይላሉ ኢብኑ ሐዝም። የነቢዩ ባልደረባ ሆኖ ጀነት የማይረግጥ የለም ይላሉ። ሌላ ታሪክ ደግሞ እናገኛለን። ያቺ ሴት ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ጥቁሯ ሴት ኢብኑ አባስ የተናገሩላት ሴት ወድቃ ትንፈራፈር ነበር፣ ያማታል። ወደ ነቢዩ መጣች። እኔ እንፈራፈራለሁ ምን ላደርግ አለቻቸው። ስትላቸው ከፈለግሽ ዱዓ ላርግልሽ ይሻልሻል፣ አሊያም ታገሽና ከበሽታሽ ከጀነት አለሽ አሏት። እሷ ምን አለች? የአላህ መልእክተኛ ጀነት ይሻለኛል፣ ግን ደግሞ እኔ ሴት ነኝ፣ ስወድቅ እገላለጣለሁ፣ የሚጥል በሽታ አለባት፣ እንዳልገላለጥ አድርጎ አለች። ረሱሉ ዓለይሂ ሰላቱ ወሰላም ዱዓ አደረጉ። ትወድቃለች እቺ ሴት፣ ሰውነቷ አይገላለጥም። እዚህ ጋር የሰሓቦችን ምርጫ እንመለከታለን። እሷ ታግሳ ጀነትን በእጇ አደረገች። አቡ ቀታዳ ኢንሻአላህ ወሚን አህሊል ጀና፣ ላኪን ምርጫው ምን ሆነ? የአላህ መልእክተኛ እኔ በጣም ሴቶች መወድ ሰው ነኝ፣ አይኔ ከጠፋ ብዙ ነገር ይበላሻልና ወልጀነቱ ኢንሻአላህ አላቸው አቡ ቀታዳ ረዲየላሁ ተዓላ አንሁ። እነዚህ ነገሮችና በርካታ ነጥቦች እንመለከታለን። ሌላ ተአምሮቶቻቸውን እየዘከርነ አስተምህሮቶችን እያወጣን እንቀጥላለን። ወሰለላሁ ወሰለም ወባረከ አላ ነቢና መሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።